ተፈጥሮ ለኑሮ ምቹና ተስማሚ አድርጎ የሰራት፣ ከተለያዩ አካባቢዎች የመጡ ሰዎች በፍቅር የሚኖሩባት የሐዋሳ ከተማ። የሐዋሳ ከተማ ጽዱና ውብ በሆኑ መንገዶቿና አጸዶቿ ትታወቃለች። ከተማዋ በሀገራችን በፕላን ከተሰሩ ጥቂት ከተሞች አንዷ ናት። ለቱሪዝም እና ኢንቨስትመንት መዳረሻ ወይም ምቹ በሆነችው የሐዋሳ ከተማ እንገኛለን። የሐዋሳ ከተማ እንግዲህ ከአዲስ አበባ በ273 ኪሎ ሜትሮች ርቀት ላይ የምትገኝ ውብ የቱሪስት መናገሻ የሆነች ከተማ ናት። እንግዲህ የተለያዩ ቱሪስቶች ወደዚህ ወደ ሐዋሳ ከተማ ይመጣሉ። በዙሪያውም የተለያዩ የቱሪስት መስህቦች ይገኛሉ። ወደ ሐዋሳ ከተማ የረገጠ እንግዳ እንግዲህ የሲዳማ ጣዕም ያላቸውን ምግቦች የሚያገኘው በዚች በቱሪስት መናገሻ በሆነችው የሐዋሳ ከተማ ነው። እንግዲህ ዛሬ እኛም ይህንን ባህላዊ ምግብ ለመቅመስ ወደ አንዱ ባህላዊ ምግብ ቤት ጎራ እንላለን ማለት ነው። ልዩ የሲዳማ ጣዕም ያላቸው ምግቦችን በዛው እንቀምሳለን። አብራችሁን ቆዩ።
ዳእቡሽ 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 ዳእቡሽ።
እንዴት ነሽ? ሰላም ነው?
ሰላም፣ እንኳን ደህና መጣሽ። እንግዲህ ባህላዊ ምግብ ቤት ነው።
እንኳን ደህና ቆየሽ።
የተለያዩ ምግቦች ይገኛሉ።
እንደው አጠቃላይ የሲዳማ ባህላዊ ምግቦች ምን ምንድን ናቸው የሚለውን፣ ከምን ተዋጽኦ የሚዘጋጁት የሚለውን ትንሽ ጠቅለል ያለ መረጃ ስጭ።
እሺ፣ የሲዳማ ባህላዊ ምግብ ያው ከእንሰት ተዋጽኦ የተዘጋጁ ምግቦች ናቸው። በዋናነት ቡርሳሜ ያሳይሻለሁ፣ ጩካሜ፣ ኦሞልቾ፣ ቄቃሎ፣ ያው ሌላም ብዙ አሉ። ዱባሜ የሚባል አለ።
ማባያውስ የምንድን ነው?
ማባያ አሁን ከእንስሳት ተዋጽኦ ነው። ማባያ ስጋ አለ፣ ቅቤውም አለ፣ አይቡ አለ።
አይቡ አለ።
ያው ወተቱም ከዛ ነው። እርጎም አሬራውም።
ስለዚህ ከእንስሳትና ከእንስሳት
ከእንሰትና ከእንስሳት ተዋጽኦ ማለት እንችላለን።
በጣም ጥሩ። አሁን እዚህ የምናየው ምንድን ነው? እኔስ የምረዳሽ ነገር አለ?
አዎ ትረጅኛለሽ። እዚህ ጋር አሁን እርጥብ ቆጮ ያመጣ ነው አለ። እጃችንን ታጥበን እንሞክረው። በሲዳማ ብሔር ለክብር እንግዳ የሚቀርበው ቡርሳሜ ነው።
አሁን የምናየው ምንድን ነው? አብረን የምንሰራው?
አብረን የምንሰራው ያው ከመጀመሪያው ጀምረን ነው የምንሰራው። ይሄ እርጥብ ቆጮ ነው። ያው መስራት ትችያለሽ አንቺም፣ ችግር የለም።
እንደዚሁ ነው ማድረግ።
ተፈቅዶልሻል። አዎ እዚህ ጋር አዎ ቃንጫዎችን እንደዚህ ታውጫለሽ።
እንዳንቺ። ምን ያህል ሰዓት ይፈጃል ግን ይሄን ለማዘጋጀት?
ያው ብዙ ሰዓት አይፈጅም። ያው አድካሚ ነው ስራው፣ አድካሚ ቢሆንም ደስ የሚለው ሲበላ ጣፋጭ ነው። አሁን እናሸዋለን። ይሄ እንግዲህ በድሮ ጊዜ እንትን ነበር የሚጨመቀው።
በምንድን ነው? ንጹህ ጨርቅ ነው።
ይሄ ንጹህ ጨርቅ ነው፣ ግን በድሮ ጊዜ በቃንጫ ነው የሚጨመቀው። ይሄ አሁን አዎ ይሄ ውሃ እንዲወጣ ነው።
ውሃው እንዲወጣ ነው ይሄ።
ያው ውሃ ከወጣ በኋላ ዱቄት ነው የሚሆነው። ጨምቀን ጨርሰናል። እንግዲህ እዚህ ጋርም ያለው የተጨመቀ ነው። እንትን ቃንጫ ይወጣል ለብቻ። አዎ እንደዚህ ተደርጎ እናፈዋለን ማለት ነው።
እየተንከባለለ ማለት ነው።
ከታች የሚወጣለን ቡርሳሜ፣ ሞሞልቾም ጩካሜም በሱ መስራት እንችላለን።
ባዶ ምንም ቃጫ የለውም።
ቃንጫ የለውም። አዎ እህቴ።
የተነፋ ልፋት አለው እንጂ በጣም።
አዎ። ልፋት አለው እንጂ እንግዲህ ሲበላ በጣም ነው የሚጣፍጠው።
ምጣዱ እየሰማ ነው። እዛ ላይ ነው የምንጋግረው።
ምጣዱ እየሰማልን ነው።
የሲዳማን ባህላዊ ምግብ ለመቅመስ ነበር የመጣሁት። እንግዲህ ባለቤቷ አሰራሩንም ማየት አለብሽ ብላ የተወሰኑትን እያሳየችን ነው። እንግዲህ እሷ በእጇ የጋገረችው እሞክራለሁ የተቻለኝን ያህል።
አሁን ገልብጭ።
ውጭ ወይ?
ገልብጭ፣ ጎበዝ ገልብጭ።
ይህ በጣም ከባድ ነው። ይህ እኮ እንደ ቂጣ ብድግ አይልም ችግሩ።
አሁን በስሎልሻል፣ እናወጣዋለን።
በምንድን ነው የማወጣው?
በእጅሽ ታውጪያለሽ። እንዲህ ሰብሰብ ብታደርጊ። አዎ ጎበዝ።
በጣም ፈታኝ ቢሆንም እንግዲህ ተወጥቼዋለሁ ብዬ አስባለሁ።
እዚህ ጋር እንግዲህ ያበሰለውን ቆጮ እዚህ ጋር ጨምረን እናሸዋለን።
ትንሽ ቅመም።
ምን ቅመሙ ምንድን ነው?
ያው ቅመም ኮሮሪማ ነገር ነው፣ ሌላ ምንም። በእኛ ጋር ኮሶረት ነው፣ በብዛት ኮሶረትን ነው የምንጠቀመው።
እሺ።
መጀመሪያ ይታሻል። ያው መጀመሪያ ይታሻል። ከዛ ትንሽ ቅቤ ታረግና ለማሸት እንዲመችሽ ትንሽ ቅቤ ካረግሽ በኋላ ትንሽ ጨው ታረጊያለሽ። በመጀመሪያ ከዛ እናሸዋለን። ያው የመጀመሪያው step ቡርሳሜ ነው የምንሰራው ብዬሻለሁ። በደንብ ነው የሚታሸው። ያው ቡርሳሜ ለመስራት ጠንካራ ሴት መሆን አለብሽ።
በጣም አሁን ያየሁት እሱን ነው።
በጣም ነው የሚታሸው። የክብር ምግብ ነው ይሄ የሚቀርበው ለትላልቅ እንግዳዎች፣ ፊቼ ጨንበላላ ሲኖር፣ ሽምግልና፣ እርቅ።
እንዴት እንግዲህ ትንሽ ላግዝሽ ብዬ ያንቺን ያህል ባይሆንም ትንሽ።
ያው አይ ያው ያዝ ያዝ ሳታደርጊ በደንብ ነው ሽት የሚደረገው።
እኮ እንዲዋሃድ ነው ዋና ዓላማው አይደል?
ቡርሳሜ ሲሰራ አሁን ቅቤ ጨመርኩ አይደል? ብዙ በደንብ አይታሽም። እንዲህ ነው የሚደረገው።
ለስለስ
አዎ ያው በደንብ ቅቤ ከዚህም በላይ ነው የሚኖረው።
እስኪ አሁን ጩካሜና ቡርሳሜ መሰረታዊ ልዩነቱ ምንድን ነው የሚለውን አንዴ።
መሰረታዊ ልዩነቱ ያው ቡርሳሜ በደንብ ቅቤ ይገባበታል ብዬሻለሁ። ጩካሜ ግን ትንሽ ቅቤ ነው፣ ያው ለሽታ ያክል እንዲበላ ነው የሚደረገው። ያው መበያ ስለሚደረግለት ቅቤ በዛበት ከመበያው ጋር አይበላም። እዚህ ላይ እንሞላዋለን። እንግዲህ በዚህ መልኩ ነው የሚቀርበው። ይሄ አሁን ቡርሳሜ ብቻ ነው፣ በቅቤና በቆጮ ብቻ ነው የሚሰራ። አሁን ዘመናዊ ለማድረግ ጩካሜ በጥብስ፣ በጎመን፣ እንግዲህ በቦሎቄ በሁሉም የሚሰራው ለዘመናዊ ለማድረግ ነው ዋናው ቡርሳሜ ይሄ ነው።
እንጂ ዋናው በቅቤና
በቅቤና በቆጮ ብቻ ነው የሚሰራው። ያው የአንድነት፣ የፍቅር፣ የማንነት መገለጫ ስለሆነ ቡርሳሜ በዚህ መልኩ ነው የሚበላው። አሁን እንደዚሁ መብላት ትችያለሽ።
በእጅ ነው የሚበላው።
በእጅ ነው የሚበላው። በብዛት በእጅ ነው የሚበላው። እስቲ ቅመሽ።
አብረን ነው የምንቀምሰው። አብረን ስለሰራን አብረን መቅመስ አለብን።
እሺ። ወተት አለ። አሁን በሶስት አይነት መልኩ ነው ወተት የምንጠቀመው። አሬራ አለልሽ። አሬራ ከፈለግሽ አሬራ ይሄ ቆንቾ ነው የሚባለው። ይሄ ቅል ነው።
በዚህ እየተማገ ነው የሚበላው።
አዎ። እንዴት አየሽው taste ኡ?
በጣም እውነት በጣም በጣም።
በጣም ልዩ ነው።
እንግዲህ የሲዳማ ባህላዊ ምግቦችን ሰርተን አሁን እየቀመስን ነው የምንገኘው። በጣም ጣፋጭ ምግብ ነው ይሄ ቡርሳሜው። ቡርሳሜው ላይ ቅቤ በዛ ብሎበት የተሰራው ቡርሳሜ በጣም ጣፋጭ ነው። እንግዲህ ማባያው አሬራ፣ እርጎ ወይም ወተት ነው። እያጣጣምኩት ነው።
እንግዲህ እንደዚህ ጣፋጭ የሆኑ ምግቦችን እየመጣችሁ ቅመሱ። ስትመጡ ጎብኙን። እናመሰግናለን። በጣም እንወዳችኋለን። ዳኤ ቡሹ ብለን እንቀበላለን።
ከተማዋ ያላትን ውበት ጠብቃ አንድ ዘመናዊ ከተማ ሊያሟላ የሚገባውን ከተማን የማዘመን ሂደት ለማሟላት እየታተረች ትገኛለች። ይህ ከመጀመሪያው ምዕራፍ በሁለተኛው ክፍል ላይ እየተገነባ የሚገኘው የኮሪደር ልማት የሐዋሳ ከተማ አስተዳደር ከጀመራቸው የልማት ስራዎች አንዱና ዋነኛው ነው።
የሐዋሳ ከተማ በተለይ ባለፍነው የበጀት ዓመት 2017 ሰፊ ስራዎች የተሰሩበት ዓመት ነው ብለን እንወስዳለን። በእኛ ከተማ ላይ ከእቅድ ስናቅድ ጀምሮ እንደ ከተማው በራስ በጀት የሚሰሩ፣ እንደገና በድጋፍ የሚሰሩ፣ እንዲሁ በህብረተሰብ ተሳትፎ የሚሰሩ ፕሮጀክቶችን ለይተን የእቅዳችንም አካል አድርገን ስንሰራ ቆይተናል። አንዱ በራስ አቅም ስንሰራ የነበር ነው የኮሪደር ልማት ስራ ነው። በከተማችን አዲስ አበባ ከተጀመረ በኋላም እኛም እንደ ራሳችን እንደ ከተማችን የእቅዳችን አካል አድርገን በተለያዩ ምዕራፎች ከፍለን የኮሪደር ልማት ስራ እየሰራን እንገኛለን።
በሶስት ምዕራፍ ነው የለየነው። አሁን የምንገኘው ከመጀመሪያው ምዕራፍ የሁለተኛው ክፍል ላይ ነው። የመጀመሪያው ክፍል ከመንቦ የትራፊክ መብራት እስከ ሪፈራል ሰርክል የ2.4 ኪሎ ሜትር ግራና ቀኝ ክቡር ጠቅላይ ሚኒስትራችን በተገኙበት ተመርቆ አገልግሎት እየሰጠ የሚገኘው አለ። ሰፋፊ የእግረኛ መንገድ፣ የህፃናት መጫወቻ፣ fountain፣ የህዝብ መጸዳጃ ሽንት ቤት እነኝህን ሁሉ ያካተተ ነው። አሁን የምንገኝበት በመንገድ ርዝመት የ5.6 ኪሎ ሜትር ርዝመት ያለው ነው። ከሳውዝ ስፕሪንግ እስከ ማዘጋጃ አደባባይ ድረስ ከ40 ሜትር እስከ 50 ሜትር ስፋት ያለው ነው። አሁን የምንገኝበት መንገድ በአንድ ጊዜ አራት ተሽከርካሪዎችን በአንድ አቅጣጫ ማስኬድ የሚችል፣ በሁለቱም አቅጣጫ እስከ 8 ተሽከርካሪ በአንድ ጊዜ ማስኬድ የሚችል፣ ማስተናገድ የሚችል መንገድ ነው። እንግዲህ አጠቃላይ የአካባቢውንም ገጽታ ይቀይራል። እንዲሁም የህዝብ የረጅም ጊዜ መልካም አስተዳደር ችግር ሆኖ የቆዩ የጎርፍ ችግር ያለባቸውንም አካባቢዎች ለይተን እንዲሁ ከዚህ ጋር አቀናጅተን ምላሽ ለመስጠት የሰራናቸውም ስራዎች አሉ። አሁን እንደምታዩት የአስፋልት ስራ ተጀምሯል። እስከ 2 ኪሎ ሜትር ድረስ አስፋልት የመሸፈን ስራ ተሰርቷል። አብዛኛዎቹ ስራዎች በተለይ ከአፈር ስራዎች ጋር ተያይዞ ያሉ ስራዎች ወደ መጠናቀቅ እየደረሱ ናቸው። ፕሮጀክቱ በይርጋለም ኮንስትራክሽን ነው እየተሰራ የሚገኘው። ግንባታው ብቻ፣ የመንገዱ ግንባታ ብቻ የኮሪደር ልማት ስራ የሚያካትታቸው የ smart pole እና ሌሎች መሰረታዊ የአረንጓዴ ልማት ስራዎችን ሳያካትት ግንባታው ብቻ እስከ 2.1 ቢሊዮን ብር ይፈጃል ወይ ደግሞ consume ያደርጋል ተብሎ ነው የሚጠበቀው። በዛ በጀት ነው እየተሰራም የሚገኘው። የመጀመሪያው ምዕራፍ ይሄ ከሆነ ሁለተኛው ምዕራፍ እንደዚሁ የተለዩ የዲዛይን ስራዎች ተጠናቀው የጨረታ ሂደት ላይ የሚገኙ የከተማው የተለያዩ አካባቢዎች አሉ። በሶስተኛው ደግሞ የያዝነው በተለይ ከተማችንም ውበቷም ድምቀቷም የሆነው ሀይቃችንን አጠቃላይ ዙሪያውን ከማልማት ጋር ተያይዞ የትልቁ የሐዋሳ ሀይቅ የ waterfront ፕሮጀክት የሀይቅ ዳርቻውን የማልማት ስራ ከዚህ ጋር አያይዘን ይሄ መንገድ የሚገኘው ከሀይቁ immediately ቀጥሎ ያለ መንገድ ነው። ስለዚህ immediately እንዳለቀ ቀጥለን በቀጣዮቹ phase ኦችም ያንን የማልማት ስራ የዲዛይን ስራ ተጠናቋል። ማውረድ በሚቻል፣ ህብረተሰብንም ማሳተፍ በሚቻል፣ በራስ አቅም መገንባት በሚቻልበት ደረጃ ነው ጥናቶች ተጠናቀው already የጨረታ ሂደት እየተካሄደ የሚገኘውና እንግዲህ በአጠቃላይ የኮሪደር ልማት ስራ ከተማዊ ሆኖ ይሰራ እንጂ ይዞ የመጣው ግን የራስ ኮሪደር ስንሰራ ያገኘናቸው ልምዶች አሉ።
ይሄ የሁለተኛው ዙር የኮሪደር ፕሮጀክት ጠቅላላ ኪሎ ሜትሩ 5.43 ኪሎ ሜትር ይሸፍናል። ይሄም በይዘቱ እጅግ በጣም ትልቅ የሆነ ፕሮጀክት ነው። ያም በመንገዱ total የመንገዱ ስፋት 50 ሜትር ይይዛል። የእግረኛን፣ greenery ንና የ cycle lane ን ጨምሮ መንገዱ በሁለት አካፋይ በአንድ line አራት መኪና እንዲያሳልፍ ተደርጎ የተሰራ ፕሮጀክት ነው። ፕሮጀክቱ የተጀመረው ታህሳስ 2 2017፣ አሁን ይጠናቀቃል ተብሎ እቅድ የተያዘለት ነሐሴ መጨረሻ በ2017 ነው። ይህ ፕሮጀክት ሰፊ ከመሆኑ የእግረኛ፣ የ greenery፣ የ cycle lane ና የአስፋልትን ስራ የያዘ ስለሆነ ከፍተኛ የሰው ኃይል የሚፈልግ ፕሮጀክት ነው። ይህም በአጠቃላይ ከ400 በላይ የሰው ኃይሎችና እጅግ በጣም ብዙ ማሽነሪዎችን አጠቃሎ እየሰራ ያለ ፕሮጀክት ነው። አብዛኛው የአፈር ስራ፣ የቆረጣ፣ የሙሌትና የ structure ስራዎች ተጠናቀው የ final ስራዎቹን የ subbase፣ የ base course ና የአስፋልት ነጠፋ ስራ እየተሰራ ነው ያለው። እሱንም በተቻለ አቅም ቀድሞ እንዲጠናቀቅ ከፍተኛ ትኩረት ተሰጥቶት በከተማ መስተዳድሩም ከፍተኛ ክትትል እየተደረገ እየሰራ ያለ ፕሮጀክት መሆኑን እገልጻለሁ።
ኮሪደር ብቻ ሳይሆን ለትውልድ የሚሆን ፕሮጀክት እየሰራን ነው። ይህን ስንል ሐዋሳ ከዚህ ቀደም ሰፋፊ መንገዶች ነበሯት። ነገር ግን የአሁኑን አይነት 50 ሜትር ስፋት ያለው አራት መኪና በአንድ መስመር፣ አራት መኪና በአንድ መስመር፣ ስምንት መኪና በአንድ የማሳለፍ አቅም ያለው ሐዋሳም ቢሆን በታሪኳ የመጀመሪያው ጊዜ በገንዘብም ከታየ ወደ 3 ቢሊዮን የተጠጋ ገንዘብ የመብራትን ጨምሮ ሊይዝ የሚችል ይህን ያክል በአንድ አቅጣጫ ተይዞ የማያውቅና እጅግ በጣም ግዙፍ ያለ ፕሮጀክት ነው እየተሰራ የሚገኘው። ይህንን ስራ ስንሰራ የከተማችንን ተወዳዳሪነትን በይበልጥ ማግነን በሚችል ወቅቱ የከተሞች ህዳሴ ነው። የከተሞችን ህዳሴ ስናበስር ለትውልድ ዕዳን ሳይሆን ምንዳን ማውረስ አለብን። እኛ በምንሰራው ስራ ምቹ ሁኔታ ፈጥረን ማለፍ አለብን የሚለውን ትልቅ በማሰብ ከትንሹ በመጀመር ነው የጀመርነው።
ከዚህ ግዙፍ ፕሮጀክት ጎን ለጎን ከተማዋ ለነዋሪዎቿ ምቹ እንድትሆን የውስጥ ለውስጥ መንገዶችን የማስፋትና የመጠገን፣ አዳዲስ መንገዶችን የመክፈት ሰፊ ስራ እየተሰራ ይገኛል።
በዚህ ከተማ ውስጥ ለረጅም ጊዜ በተለይ ማስፋፊያ አካባቢ ላይ ምንም እንኳን የከተማው ውስጡ በፕላን የተሰራ ቢሆን፣ ደረጃቸውን የጠበቁ ሰፋፊ መንገዶች ያሉትም ቢሆን፣ ማስፋፊያ አካባቢ ላይ በፊት በግብርና ተይዘው የነበሩ አካባቢዎች ህዝብ ሰፍሮባቸዋል። ፕላን ሳይወርድ ቆይቷል። ስለዚህ አሁን በተለያዩ ቀጠናዎች በመከፋፈል ፕላን የጥናት በማድረግ እስከ 207 ኪሎ ሜትር መንገድ ከፈታ በዚህ ዓመት ሰርተናል። 1500 አካባቢ ሄክታር እንደዚሁ የፕላን የማውረድ ስራ ሰርተናል።
እንደ ሀገርም እንደ ከተማችንም ከተማችንን ለነዋሪ ውብና ምቹ ለማድረግ ከተያዘው ግብ አንጻር እንግዲህ ትላልቅ ፕሮጀክቶችም ታቅዶ እየተሰሩ ናቸው። ከዛ ጎን ለጎን ደግሞ ለውስጥ ያሉ መንገዶች ማማር ስላለባቸው፣ ምቹ መሆን ስላለባቸው አሁን እየተሰራ ያለው የኮብልስቶን የድንጋይ ንጣፍ ስራ እየተሰራ ነው ያለው። ከተማችን ውስጥ በአመት ውስጥ 11.5 ኪሎ ሜትር ለመስራት አቅደን እስካሁን ባለው 12 ኪሎ ሜትር already ተግባራዊ እያደረግን ያለ ነው፣ እየተሰራ ነው። አሁን በምታዩት ሁኔታ ይህ ስራ ከተማችንን more ለኑሮ ተስማሚ ምቹ የሚያደርግ ስራ ነውና እየተሰራ ያለው የኮብልስቶን ንጣፍ ስራ ነው። ወደ ገንዘብ ሲቀየር ደግሞ ይሄ በድጋፍ የምናገኘውም አለ፣ በመደበኛ በመንግስት በጀት የሚሰራ ከመሆኑ ጋር ተያይዞ አጠቃላይ የኮብልስቶን ስራ ብቻ ከ80 ሚሊዮን ብር በላይ የሚሆን ወጪ ወጥቶ በዚሁ በአማረ መልኩ የኮብልስቶን ስራ እየተሰራ ነው።
በከተማ ውስጥ ካሉት መንገዶች ይሄ ነበር ያልተሰራው፣ አስፋልት ይሆናል የሚል ነበረ። በወቅቱ እንግዲህ በተለያየ ምክንያት ቀርቷል እና ተቸግረን ነበር። በእውነት ይሄ መንገድ ጭቃ ነበር። በተለይ ዝናብ ሲጥል በጣም እንቸገር ነበረ እና ይሄ እንግዲህ በአጭር ጊዜ ክረምቱን እንዳውም በአጋጣሚ ፈርተነው ነበረ። በጭቃ እንቸገራለን የሚል ሀሳብ ነበረን እና ምንም ቆራረጠ ሀሳብ አለቆችን በእውነት እሁድ ቅዳሜ ሳይሉ ከዛው ሳይለዩ ነው እየሰሩ ያሉት እና በጣም ነው ደስ ያለኝ። በዚህ ብቻ ሳይሆን በተጀመሩ ስራዎች ላይ እንደዛው መቀጠል እንዳለበት ነው እኔ ምኞቴ። እና ይሄ ባለው ከዚህ ከለውጥ መንግስት ትልቅ እንትን የተማርነው ይሄ ነው እና ጀምሮ መጨረስ ብዙ የተረዳንበትና የተመለከትንበት ወቅት ስለሆነ በዚሁ አይነት ያልተጠናቀቁ ስራዎችን ቢኖሩ በዛው እንዲጠናቀቅ እንደው ሀሳቤን እሰጣለሁኝ።
በጣም ትልቅ ደስታ ነው የተሰማኝ። ትልቅ ደስታ ነው የተሰማኝ። በፊት በአዋራና በዝናብ በጊዜ በጭቃ በጣም ነበር የተቸገርነው። አሁን ግን ከፍተኛ ለውጥ ነው ያገኘነው እና ደስ ብሎኛል። በዚሁ ላይ ደግሞ ሰራተኞቹ በጣም ትጉ ሰራተኞች ናቸው። አሰሪዎቹ ሌት ተቀን ሳይሉ፣ ዝናብ ነው ጭቃ ነው ሳይሉ፣ አዋራ ነው ሳይሉ ራሳቸው በራሳቸው ሲሰሩ ነው ያሉት። ይሄንን ነው እኔ ምስጋና የምሰጠው።
በፊት የነበረው በጣም አስቸጋሪ፣ በአቧራ የተጋለጥን በጣም አስከፊ ቦታ ነበር። ሌባ የሚያመች፣ ብዙ ሰው የሚዘረፍበት፣ እንዲሁም ደግሞ በጨለማ ጨለማ ነው። በቃ ይሄ አካባቢ ጨለማ ነው። አሁን ግን የክልሉ መንግስትም ተጨምሮ የአካባቢ ህብረተሰብም ተጨምሮ ይህ መንገድ እንደዚህ እንዲሆን ስለፈቀዱ እጅግ አድርጌ በጣም አመሰግናለሁ። ለስራ ለመስራትም አመቺ ነው፣ ለመሄድም አመቺ ነው። ለህብረተሰቡም ጸርቶና እንደዚህ በአጭር ጊዜ ተሰርቶ በማለቁም በጣም ደስተኛ ነው። እኛ ለምሳሌ አሁን እነዚህ ቱቦዎች አሉ፣ ውሃ እንዳይፈስ ቆሻሻ እንዳይደፍኑት። ለምን መንግስት ይህንን ሁሉ ገንዘብ አውጥቶ ለልማት እስካሰፈረ ድረስ ህብረተሰቡን እያማከርን በቡድን ሆነን ቆሻሻ እንዳይጣል፣ በጽዳት እንዲጠበቅ፣ ውሃ እንዳይፈስ፣ ቆሻሻ ለሽታ የሚያጋልጥ ሰው ሲራመድ እንዳይሸተው ይህንን እናደርጋለን።
በዚህ በመሰረተ ልማት ስራ ውስጥ አጠቃላይ እስከ 8500 በላይ የሚሆኑ ወጣቶች አጠቃላይ በዚህ ስራ ተሰማርተዋል። በዚህ ስራ ብቻም ሳይሆን እንደ ከተማ እየሰራን ያለ ነው የኮሪደር ስራ አለ። በየአቅጣጫው የጎርፍ መውረጃ ቦዮች አሉ፣ የውሃ መስመር ዝርጋታዎች አሉ እና አጠቃላይ በእነኚህ ስራዎች ውስጥ ከ8500 በላይ የሚሆኑ ወጣቶች እንደምታዩት አሁን የሚያነጥፉ ማህበራቶች አሉ። ተደራጅቶ የሚሰሩ ጨረታ ወስዶ የሚሰሩ ማህበራቶች አሉና አጠቃላይ ብዙ የስራ እድል የሚፈጥር መስክ ነው።
ማህበሩ ኦዳሄ ጌጠኛ ድንጋይ ንጣፍ ስራ ማህበር ነው። ከኛ ስር ያው ያለው 20 ልጆች ነው፣ አንጣፎች ነው። እነዚህ ልጆች ከቴክኒክና ሙያ ስልጠና ሰለጥኖ አጫጭር ቀን ስልጠና ተብሎ ስልጠና ወስዶ ከኛ ጋር አንድ ሆኖ ነው የሚደራጁ። አሁን experience እያገኘን ነው፣ በስራ ልምድ እያገኘን ነው። በዚህ ስራ ልምድ ቀጣይ ያ experience ኣችን ስለሚያድግ ከፍ ስለሚል ያ ስራዎቹ ሌላ አማራጮች ሲወጣ opportunity ው ሰፊ ነው ማለት ነው። የምናገኘው ትርፎች ከፍና ዝቅ ሊል ይችላል። ግን ሆኖም እድለኞች ነን። ከሙያም አንጻር አንደኛ ሙያችን እያሳደግን ነው፣ ሁለት ደግሞ የዕለት ጉርሳችን እያገኘን ነው።
በአጠቃላይ በዚህ ዓመት አመርቂ ስራው ከከፈታ አንጻር ከማልማት አንጻር የጎርፍ መውጫ ቦዮችን በተለይ ጎርፍ የሚያስቸግራቸው አካባቢዎችንም ለይተን ይህንን ስራም እየሰራን ነው። ብቻም ሳይሆን ውስጥ ለውስጥም ከዚህ ከጎርፍ ስጋት ጋር ተያይዞ ድሮ TTC አካባቢ የሚያስቸግረውን ጎርፍ ለመቅረፍ የ maintenance ስራ፣ ከዚህ በፊት የነበሩ drainage ኦችን upgrade የማድረጉ ስራ በጥሩ ሁኔታ የተሰራበት ሁኔታ ነው ያለውና እንደ ከተማ ጥሩ ስራዎች የተሰሩበት አመት ነው ማለት ይቻላል።
እንግዲህ በአጠቃላይ የኮሪደር ልማት ስራ ከተማዊ ሆኖ ይሰራ እንጂ ይዞ የመጣው ግን የራስ ኮሪደር ስንሰራ ያገኘናቸው ልምዶች አሉ። ለምሳሌ የተለያዩ ስታንዳርዶች፣ የአጥር ስታንዳርድ፣ የቀለም ስታንዳርድ፣ የተለያዩ የታፔላ ስታንዳርዶች የአካባቢውን ባህልም የከተማውንም ውበት ደረጃውንም ሊመጥኑ የሚችሉ ታፔላዎችን እንደዚሁ ስታንዳርድ አውጥተን ተግባራዊ እየተደረገ ነው የሚገኘው።
እንደ ሐዋሳ standardization ስራዎች እየተሰሩ ናቸው። እነዚህ standardization ስራዎች ከመኖሪያ ቀለም፣ የንግድ ቤቶችንም ጨምሮ የማስታወቂያ፣ የውጭ ማስታወቂያ ስታንዳርዶች እና ሌሎች የውጭ መብራት ስታንዳርዶች ወጥተው በዛ መሰረት ያው ህብረተሰቡን ካወያየን በኋላ ወደ ትግበራ ነው የተገባውና ወደ ትግበራ ከተገባ በኋላ እንደምታዩት ሁሉም አካባቢ ህብረተሰቡ ራሱ በራሱ ነው ይህን ስራ የሚሰራውና ሁሉም አካባቢዎች ላይ አሁን በደንብ እየተሰራ ነው ያለው። ለከተማችን ውበት የሰጠ፣ ለአካባቢው፣ ለግለሰቦቹ ራሱ ወይም ለማህበረሰቡ ራሱ አካባቢው እንዲፈካ፣ ውበት እንዲኖረው፣ ጥገና የሚያስፈልጉ ነገሮችንም በዛው ልክ ጠግነው ከተማው እንዲያምርና ቆንጆ እንዲሆን ያደረገ ስራ ነው።
ከተማ አስተዳደር የከተማዋ ነዋሪዎችን የውሃ ፍላጎት ለማርካት በተለያዩ ጊዜያት ፕሮጀክቶችን ቀርጾ የከተማው ነዋሪዎችን የንጹህ መጠጥ ውሃ ተደራሽነት 83% ማድረስ ችሏል። ታዲያ የቀሪውን የነዋሪዎች ፍላጎት ለማሟላት ዛሬም እየተጋ ይገኛል። ይህ የፋራ ኢጠጣ የውሃ ፕሮጀክት የግንባታ ሂደት ማሳያ ነው።
2016 አካባቢ የህዝብ ጥያቄ ከፍተኛ ጥያቄ ተነስቶ ነበር። እሱም የፋራ ይጣታ የሚባል የፋራና ይጣጣ ቀበሌ አካባቢ ነዋሪዎች ከፍተኛ የውሃ እጥረት ገጥሞናል ብሎ በተደጋጋሚ ለድርጅታችን፣ ለከተማ አስተዳደሩም እንዲሁም ለክልላችን እያመለከቱ በቆዩት ልክ ከዛሬ 4 ዓመት ገደማ ጥናቱን አጥንተን ነበርና ነገር ግን የበጀት እጥረት ስለገጠመን ስራው ሳይሰራ እስካለፈው ዓመት ድረስ ቆይቷል ማለት ነው። ስለዚህ በተለይ ይሄ አሁን ያለንበት አካባቢ የፋራና የሂጣታ ቀበሌ ወደ አላሙራ ተራራ ተጠግቶ ያሉ ከፍታማ ቦታዎች የሚኖሩ ነዋሪዎቻችን እንደመሆኑ መጠን ከመሀል ከተማ የምንሰጠው የውሃ ገንዳ እስከዚህ ድረስ ገብቶ በ gravity የማይወጣ በመሆኑ ከፍተኛ ችግር ነበረባቸው በዚህ አካባቢዎች። ስለዚህ ለነዚህ ቀበሌዎች የሚሆን ችግራቸውን ለክቡር ከንቲባም በተመሳሳይ ለክልላችን በተመሳሳይ ለድርጅታችን እያመለከቱ ሲቆዩ በመቆየታቸው በጀት source ኡን ክቡር የከተማችን ከንቲባ በጀቱን ስላመቻቹ ይሄ የተጠናው ፕሮጀክት ወደ ተግባር ውስጥ ለመግባት ተችሏል ማለት ነው። ስለዚህ ይሄ ፕሮጀክት ሲጀመር መነሻ የነበረው የፕሮጀክቱ ማስጨረሻ በጀት የነበረው 209 ሚሊዮን ነበር። ነገር ግን አሁን የተለያዩ የ variation ስራዎች እየገቡ እስከምናጠናቅቅ እስከ 300 ሚሊዮን ድረስ ሊጨርስ ይችላል የሚል ግምት ነው ያለን እና ሰፊ ስራዎች ናቸው እየተሰሩ ያሉት።
ይህ ስራ ተሰርቶ ከተጠናቀቀ የውሃ ሽፋናችንንም አሁን ካለበት እጅጉ ከፍ ሊያደርግ የሚችልና መሰረታዊ ችግርም ሊቀርፍ የሚችል ነው። ይሄ ደግሞ እኔም ስመጣ የመልካም አስተዳደር ችግር ውስጥ አንዱ ተብሎ እንዲፈታ የተሰጠኝ assignment ነው። ይህንንም ማሳካት ችለናል። ባጠረ በአንድ በሁለት ወር ውስጥ አጠናቀን ለአገልግሎት እናደርሳለን ብዬ አስባለሁ።
የከተሞችን ልማትና እድገት ከሚያፋጥኑ ዘርፎች ዋነኛው ኢንቨስትመንት ነው። ለቱሪዝምና ኢንቨስትመንት ምቹ የሆነችው የሐዋሳ ከተማ የሀገር ውስጥም ሆነ የውጭ ተወላጆች ያላቸውን አንጡራ ሀብት በማፍሰስ በተለያዩ የኢንቨስትመንት አማራጮች ላይ ተሰማርተው ይገኛሉ።
ሐዋሳ ከተማና ኢንቨስትመንት የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ናቸው። በሐዋሳ ውስጥ በአራት ዘርፎች ነው ኢንቨስት የሚያደርጉ ሰዎች ኢንቨስት ማድረግ የሚችሉት። እነዚህ ዘርፎችም የግብርና ዘርፍ፣ የኢንዱስትሪ ዘርፍ፣ የአገልግሎት ዘርፍና ኮንስትራክሽን ዘርፎች ናቸው። በእነዚህ ዘርፎች ላይ ነው የሚሰማሩት በሐዋሳ ከተማ ውስጥ። እነዚህ ዘርፎች ደግሞ በሐዋሳ ከተማ ውስጥ ሲታይ የግብርና ወደ 53 ባለሀብቶች ተሰማርተው ብዙ የሰው ኃይልንና ብዙ ለሀገር የሚጠቅም ነገር እየሰሩ እንዳሉ ነው እንደ ሐዋሳ ያለው። በኢንዱስትሪም በተመሳሳይ ልክ በተለያዩ ኢንዱስትሪ ዘርፍ ላይ የተሰማሩ ከ150 ከ160 በላይ ዘርፎች ነው ያሉት። ወደ አገልግሎት ስመጣ ደግሞ በአገልግሎትም በሆስፒታል፣ በሆቴል፣ በትምህርት፣ በተለያዩ መስኮች የተሰማሩ አሉ። ይህም በቁጥር ሲገለጽ ከ265 በላይ የሆኑ ኢንቨስተሮች በዚህ ዘርፍ ተሰማርተዋል። ወደ ኮንስትራክሽኑ ስንመጣ ደግሞ የተለያዩ ደረጃ ያላቸው ይኖራሉ። እነዚህ ደግሞ ወደ 395 አካባቢ፣ በጥቅሉ ደግሞ ከ886 በላይ ኢንቨስተሮች በከተማችን ውስጥ የራሳቸውን ሀብት አፍሰው በውስጥም ለውጭም ለውስጥም ገበያ የሚያቀርቡ እና የከተማችንን ውበትና የከተማችንን ሞገስ ያላበሱ ብዙ ኢንቨስተሮች ናቸው ያሉ።
ግሪን ማርክ ኸርብስ ኢትዮጵያ የተሰኘው ቅመማ ቅመም ኢንቨስትመንት ላይ የተሰማራ ድርጅት ሲሆን እጸ ጣዕሞችን ወይም መዓዛማና መድኃኒታማ እጽዋቶችን በማምረት ለውጭ ሀገር ገበያ ያቀርባል።
ግሪንማርክ ኸርብስ ከተቋቋመ ወደ 17 ዓመት ሆኖታል። በዋናነት የምናመርተው herb ኦችን ነው። Herb ኦች ማለት እጸ ጣዕሞች ማለት ነው። እጸ ጣዕም መዓዛማና መድኃኒታማ ቅጠሎች ናቸው፣ እጽዋቶች ናቸው። እነሱን እያመረትን ነው ወደ Europe market የምናቀርበው። ዋናው የገበያ መዳረሻችን ራሻ፣ ሆላንድ፣ አየርላንድ እና ደግሞ ወደ UK ም እንልካለን። አሁን አዲስ market ደግሞ የጀመረው ጀርመን market ላይ ገብተናል። እንግዲህ በየአመቱ የምናመርተው ምርት እየጨመረ ኤክስፖርታችን እያደገ ነው። በየጊዜውም እያስፋፋን ያለ ነው። እዚህ ደርሰናል። የበለጠ ደግሞ ወደፊት ከዚህ የበለጠ ለመስራት ከክልሉ መንግስት ጋር ተነጋግረን ወደ ኤርፖርት አካባቢ፣ ሐዋሳ ኤርፖርት አካባቢ ወደ 50 ሄክታር ተሰጥቶናል። እዛ ቦታ ላይ ሌላ establishment ሰርተን የማስፋፋት ስራ ለመስራት እቅድ ላይ ነው ያለው።
ድርጅቱ ለአካባቢው ማህበረሰብ የስራ ዕድል ከመፍጠር ባሻገር የእውቀት ሽግግርም እያደረገ ይገኛል።
በአመት እንግዲህ እኛ ኤክስፖርት የምናደርገው እስከ 300 ቶን አካባቢ ነው እየላክን ያለ ነው። አሁን በዚህ በፈረንጆች 2025 ግን ወደ 500 ቶን ኤክስፖርት ለማድረግ እቅድ ይዘናል። ከአንድ 3 አመት በኋላ 5 አመት እቅዳችን በአመት ውስጥ 1000 ቶን herb ማምረትና ገቢ ማግኘት፣ ሰራተኛ ለሌሎችም ሰራተኞች እድል መፍጠር፣ ከዚህ በተጨማሪ ለሀገርም ገቢ ለማስገባት እቅድ አቅደን እየተንቀሳቀስን ያለ ነው። ጠቅላላ ወደ 450 ሰራተኞች አሉን። ወደ 50 construction መስፋፋት ስራ ላይ የሚሰሩ ጊዜያዊ ሰራተኞች ሲሆኑ 400 ቋሚ ሰራተኞች አሉ። ከዚህ ውስጥ 275ቱ ሴቶች ናቸው። ብዙ ጊዜ እንደምታውቁት ያው ሆርቲካልቸር ኢንዱስትሪ ላይ ብዙ ጊዜ የሚያስፈልጉ ሴቶች ናቸው። ቁጥራቸው ለዛ ነው የበዛው። ወንዶች ደግሞ ወደ 175 ሰራተኞች አሉ። በአጠቃላይ ወደ 400 ቋሚ ሰራተኞች አሉ ማለት ነው።
እዚህ ስራ በመኖር የተነሳ ቤተሰቦቼን አስተዳድሬ እዚህ ሰርቼ እኖራለሁ። አምስት ቤተሰብ ከኔ ጋር አለው። እዚህ በመስራት ያው ቤተሰቦቼን አስተዳድራለሁ። ተጠቃሚ ሆኜ የስራ እድል አግኝቼ እየሰራው ነው። እዚህ ማለት የሰውን እጅ ከማየትና ያው የባለቤትን እጅ ከመጠበቅ እዚህ ሰርቼ ቤተሰቤን ራሴን ያው አሻሽዬ እየኖርኩ ነው።
እዚህ የምሰራው እኛ እዚህ ማሸጊያ ክፍል ነው የምንሰራ። ምርት አሽገን ወደ ውጭ ነው የምንልከው። እዚህ ስራ እኔ ሰባተኛ ዓመት ነው እዚህ እየሰራን፣ ግን አሪፍ ነው እየሰራው ነው። ቤተሰብም ከዚህ ሰርቼ አየር አግኝቼ እንትን ቤተሰብ እያገዝኩ።
ለአካባቢው ህብረተሰብ የተለያየ ድጋፎች እናደርጋለን። በትምህርት ቤት ላሉት ትምህርት ድጋፍ ተማሪዎች እንዲያገኙ እናደርጋለን። በፊት እንደምታውቁት እዚህ አካባቢ በጣም ጨለማ ነበር፣ መብራት አገልግሎት የለም ነበር። በዚህ አካባቢ ላሉት ሰዎች ለአባወራዎች እማወራዎች ወደ 400 ለሚሆኑ አባወራ እማወራዎች መብራት በነጻ እንሰጥ ነበር። ከዚህ በተጨማሪ ትምህርት ላይ የበለጠ ትኩረት አድርገን ለሲዳማ ክልል ለክልሉ ወደ 200,000 የሚሆን የሳይንስ፣ የባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ English፣ mathematics፣ ሳይንስ መጽሐፎችን ከአሜሪካ አስመጥተን ነው ለነሱ የሰጠናቸው፣ ለትምህርት ቢሮ አስረክበናል። ስለዚህ በትምህርት ድጋፍም እንደዚህ አይነት ነገሮች አሉ። ከዚህ በተጨማሪ ሌሎች social responsibility ዎች ብዙዎች ጋር እንሳተፋለን። ቀጣይነት እንዲኖረው እርሻው ከህብረተሰቡ ጋር አብሮ መቀናጀት አለበት። ማህበረሰቡ የኔ ነው ብሎ እንዲቀበለው ይገባል። ስለዚህ ከማህበረሰቡ ጋር አብረን የምንሰራ ከሆነ ማህበረሰቡ የኔ ነው ብሎ ራሱ ይጠብቀዋል ማለት ነው።
ኢንቨስትመንት የሚሳበው ለአካባቢው ምቹ ሁኔታ እንዲፈጥር ነው። ስራ እድል እንዲፈጥር፣ የቴክኖሎጂ አዲስ ቴክኖሎጂዎችን ይዞ እንዲመጣ ነው። ለምሳሌ ያክል አሁን ያለንበት ሲታይ ከ400 ሰው በላይ ሰው ቀጥሮ ነው የሚያሰራው። ቅድም አይታቸዋል። ብቻም አይደለም፣ ለአካባቢው ህብረተሰብ ማህበራት ጭምር እንዲጠቀሙ በነፃ አድርጓቸዋል። ይሄ ማለት ለአካባቢው ህብረተሰብ የጠቀመው ጥቅም ቀላል አይደለም። የአካባቢው ማህበረሰብ ነው እዚህ ውስጥ እየሰሩ ያሉት። ለአካባቢው ብዙ ጠቀሜታ እንዳለው ይሄ አንዱ ማሳያ ነው። ሁለተኛ ደግሞ ሌሎቹ አሉ ከ2000 እና ከዛ በላይ ሰራተኛ ቀጥሮ የሚያሰሩ፣ እዛ ቦታ ደግሞ ለተማሪ library 50 ተማሪዎችን ማስተማር እንደዚህ አይነት ጠቀሜታም ያለው ነው ኢንቨስትመንት በአካባቢያችን። በሌላ መልኩ ሌሎቹም ደግሞ ትምህርት ቤቶችን ለአካባቢው ገንብተው የሚሰጡ አሉ። አንደኛ መጥተው ከሚያደርጉት ከሚሰሩት ስራ ባሻገር ለህብረተሰቡ የሚጠቅሙት ጥቅም ቀላል አይደለም። እንደ ከተማችን
የሐዋሳ ኢንቨስትመንት ቢሮ፣ የግብርና ቢሮ በእውነት ቤተሰባዊ ነው። በጣም ደስ የሚል ነው። እዚህ አካባቢ እኛ እድለኞች ነን። አንደኛ አካባቢው ያለው ህብረተሰብ የሰው ኃይል ወጣቶች የተማረ እናገኛለን። ዩኒቨርሲቲዎች በቀላሉ የሚመረቁ ይመጣሉ። ስለዚህ የሰው ኃይልም እናገኛለን። በተጨማሪ በ administration ዘርፍ ላይ ድጋፍ ያደርጉ በፈለግነው ነገር ነው ያለን relation ምንድነው? የቤተሰብ ነው። እስካሁን ድረስ እኛ እዚህ መድረሳችን ዋናው ሚስጥርም እዚሁ አካባቢ ያሉ የመንግስት አካላት ድጋፍ ስላደረጉልን በየጊዜው ይጎበኙናል፣ በየጊዜው ያገኙናል። ቢሮአቸው ሁል ጊዜ ክፍት ነው። በሚያስፈልገን ነገር ሁሉ ድጋፍ ያደርጉናል። ስለዚህ እኛም በጣም ደስተኞች ነን።
ይህ በ1500 ካፒታል በ2002 ዓ.ም የተመሰረተው የዘኪ ኤሌክትሮሜካኒካል ኢንጂነሪንግ ከሽንኩርት ማሽን ጀምሮ እስከ እንጨት መሰንጠቂያ ማሽን እያመረተ ይገኛል።
ከ1500 ካፒታል ጀምሮ በመነሳት የተለያዩ የብረታ ብረት ስራዎችን፣ የፈጠራ አካፋን ሁሉ አይነት ነገሮችን ጨምሮ በጣም ብዙ እዛ ላይ የተዘረዘሩ አሉ። አሁን ልዘረዝራቸውም አልችል። በጣም ብዙ። ለምሳሌ እዚህ አሁን የዳቦ ማሽኖች አሉ፣ ቡና መውቂያ አለ፣ ጨው መፍጫ ማሽን፣ የሽንኩርት መክተፊያ መፍጫዎች እና የተለያዩ ማሽኖች አሉ። ይሄንን እንዳልኩሽ ከ1500 ካፒታል በመነሳት አሁን ትልቅ እንደምታየው በዚህ ደረጃ ደርሷል። ከዚህም የበለጠ ለማስፋፋት ከዚህ ጎን ለጎን ወደ ሆቴል ግንባታ ውስጥ ገብቷል እና ብዙ ሰፊ ስራዎች አሉት። ቀጣይም ከዚሁ ጋር ተያያዥነት ያሉ እቅዶች ያሉት እና ከአንዳንድ ከቦታና ከተለያዩ እጥረቶች አንጻር አሁን እዚህ ጎን ለጎን እዚህ ማሽኑ እዚህ ነው፣ እዚህ ጎን ላይ ሆቴሉ አለና ይሄ ሁለቱ ትንሽ ስለሚቃረን እነዚህንም ሰፋ አድርጎ ለመስራት አንዳንድ እቅዶች ይዟል።
በአሁኑ ሰዓት የሚያመርታቸውን ማሽኖች አይነት በመጨመር ከሀገር ውስጥ ገበያ ባለፈ ወደ ተለያዩ የአፍሪካ ሀገራት እየላከ ይገኛል። ከዚህ ጎን ለጎን ኢንቨስትመንቱን በማስፋት የሆቴል ግንባታም እያከናወነ ይገኛል።
እነዚህ ምርቶች አሁን አፍሪካ ሀገራትም ላይ ሁሉ ኤክስፖርት እያደረገ ነው ያለው። በጣም ብዙ ሰው እዚህ አሁን ለምሳሌ ይሄ እዚህ shop ኡ ነው፣ ዋና shop ኡ ነው። ወላይታ፣ አዲስ አበባ፣ ባህር ዳር፣ ድሬዳዋ እንደ የተለያዩ ሀገሮች ላይ አለው office ኦች አሉት፣ እዛም ሰራተኞች አሉት እና እነዚህ ምርቶች እዛ ድረስ እየላከ ከዛም ሰው ከፈለገበት አካባቢ እንዲወስድ የስራ እድል አመቻችቷል። በዚህ ዙሪያ ብዙ ሰዎች እዛም በቅጥር የሚሰሩ አሉ።
ሐዋሳ ከተማ ውስጥ ምቹ ሁኔታ አለ። ሊሰራ ወዶና ፈቅዶ ለሚመጣ ምቹ ሁኔታ አለ። ከሀገር ውስጥ ይሁን ከሀገር ውጭ ኢንቨስትመንትን አቁመሽ ከተማን ማሳደግ አትችይም። ስለዚህ ኢንቨስትመንት ከተማ እንዲያድግ ኢንቨስትመንቱ አብሮ ማደግ አለበት። አብሮ ማደግ ካለበት ደግሞ ከሀገር ውጭም ከሀገር ውስጥም ወደ ሐዋሳ መምጣትንና ኢንቨስት ለማድረግ ፍላጎትን ይዞ መምጣት፣ ከተማዋ ደግሞ እጇን ከፍታ እንደምትቀበልና እንደ ክልላችን ምቹ ሁኔታ አሁን እየተፈጠረ ወደዛም እየተሸጋገርን ስለሆነ እኔ ምቹ ሁኔታ መኖሩን ላረጋግጥ እወዳለሁ።
በከተማዋ እየተከናወኑ ያሉትን የልማት ስራዎችና ሌሎች አገልግሎቶች በተሳለጠ መልኩ እየተከናወኑ የሚገኘው ከነዋሪዎቿ በሚሰበሰብ ገቢ ነው። የከተማዋ ገቢዎች ቢሮም ስራውን በተቀላጠፈ ሁኔታ እያከናወነ ይገኛል።
7 ቁጥር 7 እሺ፣ 7 ቁጥር ቅድስት ሰጋ።
የሐዋሳ ከተማ እንደ ሌሎቹ ሪፎርም ከተሞች የራሱን ገቢ በራሱ ሰብስቦ ለራሱ የከተማ ልማት የሚያውል ከተማ ነው። ይህ ከተማ ከየትኛውም አካል ከክልልም ከከፍ ካሉ መዋቅሮች የተለየ ድጋፍ የሚያገኝ ከተማ አይደለም። የራሱን ገቢ ባለው አቅም ሰብስቦ የሚጠቀም ከተማ ነው። ስለዚህ ለዚህ ከተማ የገቢ ጉዳይ ከምንም በላይ ትልቅ ጉዳይ ብለን እናስባለን፣ እንደ ተቋምም ማለት ነው። ስለዚህ የሐዋሳ ከተማ ገቢ በየጊዜው እያደገ እያደገ የመጣ ነው። አሁን ባለው ሁኔታ በዚህ ዓመት ወደ 5 ቢሊዮን አካባቢ ነው እንደ ከተማ በመደበኛውም በማዘጋጃ ሊሰበሰብ እቅድ ተይዞ የነበረው።
ይህን ዓመት ስናጠቃልል ወደ 4.5 ቢሊዮን ወይ ደግሞ ከእቅዱ 92% አካባቢ አሳክተናል። ይሄ ማለት እንግዲህ ከከተማው ፍላጎት አንጻር፣ አሁን ከተማው እያደገ፣ ከተማው demand እያደገ ካለው አንጻር እንደ ተቋም በቂ ነው ብለህ ተብሎ አይታሰብም። እንደ ከተማው እያመነጨ ካለው ከከተማው ሀብት አንጻር አሁንም ሐዋሳ ከተማ ከዚህ በላይ መሄድ እንደሚችል ይታሰባል። ሆኖም ግን ዘንድሮ ላይ ከእቅዳችን 90% በላይ ተካሂዷል። ይሄ ማለት አምና ከነበረው ከ1 ቢሊዮን በላይ ያደገ ገቢ ሰብስበናል።
እስቲ ዘርፉ ነው ያለው ውስጡ system ውስጥ ለመሰለ ሌሎች ደረሰኞች ላይ ሞዴስ የሚል ነው የሚጻፈው እዛ ላይ ይሄ ደረሰኝ።
እኔ ይዤ የመጣሁት ያው credit report ለማድረግ ነው። እዚህ አሁን የቀረብኩት ቫት ሪፖርት ብቻ አይደለም፣ ለ income tax እመጣለሁ፣ ሌሎች ጉዳዮች ሲኖሩ እመጣለሁ። ያው በተደጋጋሚ እመላልሳለሁ እዚህ ቢሮ። የምንስተናገድበት መንገድ ያው ቫት ሪፖርት በእንደዚህ አይነት መንገድ በኩፖን ነው የምንስተናገደው እና ማናችንም ወረፋችንን ጠብቀን በዚህ መሰረት እንስተናገዳለን፣ አገልግሎቱንም እናገኛለን። በዚህ መሰረት ነው። እንዲስተካከል የምለው ነገር ምንም የለም። ያው አሪፍ ነው።
ከዚህ በፊት ዝም ብሎ ወረፋ ተይዞ በሰልፍ ተይዞ ነበር የሚሰራ የነበረው። ያ ነገር ቀርቷል። አሁን ሰልፍ ማለት አሁን ምንድነው? በሚሰጠን ቁጥር በኮፖን መሰረት እየተስተናገድን ነው። ቀልጣፋ ነው። እንደ በፊቱ አይደለም። የተንዛዛ ነገር የለውም። በቁጥር መሆኑ ምንድነው advantage ኡ? ብዙ ነገሮችን እያገኘን ነው። አንደኛ ከሰዓታችንም ቁጥራችን አውቀን የቱ ጋር መድረስ እንዳለብን ሌላ ስራ እንሰራለን፣ በቁጥራችን መሰረት ማለት ነው። አንድ ስራ ሳይሆን ሌላ ስራ እንሰራለን። ለምሳሌ የስራ ግብር እንሰራለን። ቫቱ በወረፋ እስከሚደርስ አንዳንድ ነገሮች የሚሰሩ ነገሮች ካሉ እነሱን እንሰራለን። ያ ጥሩ advantage ነው።
ባለው አገልግሎት ቆንጆ ነው፣ እግዚአብሔር ይመስገን። ከበፊቱ አሁን ላይ ወራዊ መሆኑ አሪፍ ነው። ማለትም ብዙ እኛ ላይ load ኡንም ይቀንስልናል። በየወሩ ያለውን ስራ አስተካክለን እንድንሄድ ይረዳናል። እዚህ ግን ያው ወረፋ ሊበዛ ይችላል። ምክንያቱም በፊት በ3 ወር አንዴ ነው ሪፖርት የምናደርግ የነበረው። አሁን ደግሞ በየወሩ ከ1 እስከ 30 ሁሌም እዚህ መምጣት ይኖርብናል። ከዚህም የተነሳ ለእነሱም ስራ load ኡ ይጨምራል። ሁሌም ወረፋ ሊኖር ይችላል ምናምን ያ ነው። ከዛ ውጭ ግን አሁን ላይ በኩፖን ነው የምንስተናገደው። በፊት በስም ዝርዝር በመጣ በተቀመጠ ምናምን ነበረ። አሁን በወረፋችን ኩፖን ይዘን ቁጥራችን ሲጠራ እንግዲህ ውስጥ ገብተን ግርግርም አንፈጥርም። በቆንጆ ሁኔታ እንስተናገዳለን። አሪፍ ነው።
ቢሮ የሚሰጠውን አገልግሎት በማዘመን የደንበኞችን ማስረጃ digitalize በማድረግ ቀልጣፋ አገልግሎት እየሰጠ ይገኛል።
አንዱ የጠቀመን ቴክኖሎጂ ነው። ቴክኖሎጂ አሁን በእኛ ተቋም ሰዎች መዝገብ ቤት ይሄዱ ፋይል እያገላበጡ አይቸገሩም። በ TIN ኣቸው online እናስተናግዳቸዋለን። TIN ይናገራሉ። እዚሁ በባለሙያዎች ባላቸው access ከመዝገብ ቤት ፋይል ሳይንቀሳቀስ ብዙ ጋጋታ ሳይፈጥር ኦንላይን ስለሚስተናገዱ ብዙ አይነት መዝገብ ቤት አካባቢ ያለን የሰው ጫና፣ ደንበኛ service አካባቢ ያለን ሰው ጫና በሰፊ ሁኔታ ቀንሶልናል።
እዚህ record ና documentation ክፍል ፋይሎችን scan ነው የማደርገው። አዳዲስ የመጣ ወረቀት ካለ እዚህ hard copy ውንም አዲስ ሲመጣ hard copy ላይም ይጨመራል፣ scan ም ተደርጎም ይቀመጣል እና በፊት ይሄ system አልነበረም። ያው አሁን ይሄ በሚታየው መልኩ እንዲህ ያው በሚመች መንገድ ነው አሁን እየተቀመጠ ያለው። ለእኛ አሁን ምንድነው እየጠቀመን፣ እየፈለግን በፊት በጣም እንደክም ነበር። ፋይል በመፈለግ እንደዚህ በፊት አልተጸዳም ነበር። አሁን ጽዱ ሆኖ ለእኛም አሪፍ environment ተፈጥሮልን አሁን በፊት በጣም እንታፈን ነበር፣ በመፈለግም በጣም እንደክም ነበር። አሁን በቃ በዚህ መንገድ ለእኛ ምቹ ሆኖልናል።
የሐዋሳ ከተማ ገቢዎች ጽሕፈት ቤት ኃላፊዎች ባሉበት ሆኖ ሁሉንም የ service ማዕከላት ደግሞ አገልግሎት የሚሰጡባቸው ማዕከላት በቢሮአቸው ሆኖ ማየት የሚችሉበት እድል አላቸው ማለት ነው።
እንግዲህ ይሄ ማለት አብዛኛው የተቋሙ ክፍሎች በካሜራ ውስጥ ናቸው ማለት ነው፣ የገቢዎቹ። ስለዚህ እያንዳንዱ ሁሉም ክፍል ቅድም አሁን ለምሳሌ መዝገብ ቤት አይታችሁ መጥታችኋል። ይሄኛው መዝገብ ቤት አጠቃላይ የመዝገብ ቤት ላይ ያለው ተገልጋይ በምን መንገድ የተስተናገደ እንደሆነ የሚያዩበት ሁኔታ እዚሁ ኃላፊው እዚሁ ሆኖ ማየት ይችላል። ቅድም የተባለው አገልግሎትን ማዘመን የሚባለው አንዱ ሁኔታ አገልግሎት የሚሰጡ አካላት፣ የሚቀበሉ አካላት በአግባቡ የተስተናገዱ ስለመሆኑ ተቋሙ የሚመሩ አካላት፣ ተቋሙ የሚያስተዳድሩ አካላት ባሉበት ሆኖ የማየት እድል ነው እና ይሄ የኛ የ situation room የሚባለው አጠቃላይ የገቢዎች ተቋም ውስጥ ያሉ ክፍሎች፣ ስራ ክፍሎች የስራቸው ሁኔታ እዚህ ሆኖ የማየት የሚቻልበት ሁኔታ።
የሐዋሳ ከተማ ከ60 ዓመት በላይ በዘለቀ ጉዞዋ ወደ ከተማዋ ሊጎበኝ የመጣውን እንግዳ በልዩ ፍቅር ተቀብላ ለማስተናገድ ዛሬም እንደ ወትሮ በሮቿ ክፍት ናቸው። የከተማዋ አስተዳደር የነዋሪዎቹን ኑሮ ለማሻሻልና የከተማዋን ገጽታ የተሻለ ውብ ለማድረግ በልማት ግስጋሴ ላይ ይገኛል።
ለዚህ ሁሉ መነሻ የሚሆነው በአግባቡ ገቢ በመሰብሰብ ስለሆነ የገቢ ስራ ላይ በሚደረገው በየትኛውም ስራ ላይ ሁሉም የድርሻውን እየተወጣ እኔም የከንቲባነት ኃላፊነትን ተወጥቻለሁ የሚል ዜጋ በሙሉ የድርሻውን እንዲወጣ፣ በታማኝነት ግብር በመክፈል አስፈላጊውን የድርሻውን እንዲወጣ በዚህ አጋጣሚ ጥሪዬን አስተላልፋለሁ። 2018 ዓመትም አደራ ለማለት የምፈልገው ህዝባችንን ተባብሮ ራሱ የሚችለውን በራሱ አቅም እንዲሰራ፣ እንዲያግዝ፣ ከተማ አስተዳደሩ መፍታት ያለበትን በታማኝነትም እንዲሰራ አቅም የሆነን ስራ የተገኘ ልምድም የተገኘ ስለሆነ ይህንን እንድታጠናክሩ ከጎናችንም እንድትቆሙ በዚህ አጋጣሚ መልእክተን አስተላልፋለሁ። እስካሁን ለተገኘው ስኬት የትልቁን ሚና የተወጣችሁ ነዋሪዎቻችን ስለሆናችሁ ዝቅ ብዬ አክብሮትን ልገልጽላችሁ እወዳለሁ። መጪው 2018 ዓ.ም. የስኬት፣ የብልጽግና፣ የፍስሐ እንዲሆንልን ከተማችንም የጀመረችዋን ትልልቅ ፕሮጀክቶችን ለትውልድ የሚሆነውን አስመርቃ የከተማችን ተወዳዳሪነት ከፍ እንዲል አሁንም የእናንተ እገዛ ያስፈልገናል። መጣው ጊዜ የሰላም፣ የደስታ፣ የብልጽግና እንዲሆንልን ከወዲሁ እመኛለሁ። እጅግ በጣም አመሰግናለሁ።